በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የመስቀል ስር ያደራ ልጆች፣ ባሰባሰበን እስከ ሞት ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምስጋና ገንዘቡ የባህሪው የሆነ አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አትለይምና እናቱ ለቃል ርደት ለስጋ እርገት ምክንያት የሆነች እመ አምላክ ወላዲተ አምላክ ስሟ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር የተመሰገነ ይሁን። እንግዲህ በጀመርነው ኮርስ ላይ ቅዱሳት መካናት በሚለው ማለት ነው በክፍል አንድ ላይ አክሱም ጽዮን ወይም ታቦተ ጽዮን ከኢየሩሳሌም ወደ ኢትዮጵያ ሀገር መጥታ በምን አይነት መልኩ እንደተተከለች፣ ስንቴ እንደፈረሰችና ስንቴ እንደታነጸች አሁን ያለችበትንም ደረጃ ተመልክተን አቁመናል። በክፍል ሁለት ላይ የምንመለከተው ከዚያው ከአክሱም ሳንወጣ በአክሱም አቅራቢያ የሚገኝ ማህበረ ጻድቃን ወይም ማህበረ ደጌ የሚባል ገዳም እናያለን ማለት ነው። ይህ ገዳም የሚገኘው ከአክሱም በስተምዕራብ በትግራይ ክልል በስተምዕራብ በኩል ማለት ነው 12 ኪሎ ሜትር የጥርጊያ መንገድ ከሄድን በኋላ ነው የምናገኘው ይህንን ቤተክርስቲያን። ይህ ቤተክርስቲያን በ39 ዓመተ ምህረት እንደተመሰረተ የተለያዩ ታሪኮች መጽሐፍትም እንዲሁም በደብሩ ውስጥ የሚገኙት ሊቃውንት ይናገራሉ። እንግዲህ ማህበረ ደጌ ወይም ጻድቃን ማለት የደጎች ማህበር ወይም ደግሞ የጻድቃን ማህበር ማለት ነው። ቤተክርስቲያኑ በጻድቃኑ ስም ነውና ያለው ማለት ነው። ይሄ በዚህ እንዳለ በዚሁ ዓመተ ምህረት ላይ በ39 ዓመተ ምህረት ወንጌላዊው ቅዱስ ማቴዎስ ወደ ኢትዮጵያ መጥቶ በዚያ ቦታ ላይ ወንጌልን እንደሰበከ እንዲሁም በዛ ቦታ ላይ የወንጌላዊው የቅዱስ ማቴዎስ ቅርስ እንዳለም እናያለን ወደፊት ማለት ነው። በዚህ ቦታ ላይ ይህንን ገዳም ካቋቋመና ከመሰረተ በኋላ ቅዱስ ማቴዎስ በዛ አካባቢ ላሉ ምዕመናን ወር በገባ በ29 የጌታችንን ማህበር ወይም ጽዋ እንዲጠጡ ማህበርን አደራጅቶላቸው ከዛ በኋላ ወደ ሌላ የትምህርተ ወንጌል ክፍል ወደ ሌላ ሀገር እንደተጓዘ ታሪኩ ይናገራል። ይህም በዚህ እንዳለ በ385 ዓመተ ምህረት በአስፋ ወልደ አብርሃም ንጉሠ ነገሥት ዘኢትዮጵያ ዘመነ መንግስት ሮሚያ ከምትባል መንደር ከሮም አንደኛ ጌታችን ኢየሱስ ክርስቶስ ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚለውን ያነበቡ ጻድቃን ከሮም ሀገር እጅግ በጣም ቁጥራቸው በዛ ያለ ብዙ ሺህ ይላቸዋል ወደ ኢትዮጵያ እንደመጡ ይናገራል። እነዚህም ጻድቃን ወደ ኢትዮጵያ ሀገራችን ከመጡ በኋላ በአክሱም ከተማ በስተሰሜን በሐውልቱ ጀርባ ቤተ ቀንተት የሚባል ስፍራ አንድ ዓመት ከ6 ወር ያህል እዛው እንደተቀመጡ ታሪኩ አምልቶና ሰፍቶ ይናገራል። እነዚህ ቅዱሳን እጅግ በጣም የሚዋደዱ ፍቅረ እግዚአብሔር የጸናላቸው እንደዚሁም በተለያየ ጸጋ በረከት እግዚአብሔር የጎበኛቸው ድዌን የሚፈውሱ አጋንንትን የሚያባርሩ እጅግ ከእግዚአብሔር ጋር የቀረቡ ናቸው። ከዚህ በኋላ እነዚህ ቅዱሳን ቦታው ስለተመቻቻቸው ለስጋ ድሎታቸው ስለደላቸው እኛም ማለት እንደዚህ ከሆነ ከሀገራችን ለምን መጣን በማለት ሁሉም በመበታተን 3000 ያህሉ ቅዱሳን አሁን ወደ ነገርኳችሁ ከአክሱም ቤተክርስቲያን 12 ኪሎ ሜትር ወደምትርቀው ማህበረ ደጌ ወደምትባለው ቤተክርስቲያን መጥተው ከዚያ እንዳረፉ ይናገራሉ። 3000 ቅዱሳኑ ማለት ነው። 3000 ቅዱሳኑ በዚያው ጸሎት እየጸለዩ ቤተክርስቲያን የሚያስፈልገውን አገልግሎት ሁሉ እየሰጡ እግዚአብሔርን እያመሰገኑ ለብዙ ዘመናት ይቆያሉ። እነዚህ 3000 ቅዱሳን በማህበረ ደጌ ወይም በማህበረ ጻድቃን ቤተክርስቲያን ገዳም ውስጥ ወር በገባ በ29 የሚጠጣውን ጽዋ እነሱ በሳምንት በሳምንቱ ዕለተ እሑድን ጠብቀው ማህበር እርስ በርሳቸው እየከፈሉ ይጠጡ ነበረ። ይህ ታሪክ ሰፋ ያለ ቢሆንም እኔ አጠር አድርጌ እነግራችኋለሁ።
ይህንን ማህበር በየሳምንቱ ሲጠጡ የሚገርመው ግን በዚች ቤተክርስቲያን ላይ ኢየሱስ ክርስቶስ ጌታችን መድኃኒታችን ወደዚህ ዓለም መጥቶ ሞቶ ሞትን ድል አድርጎ ካረገ በኋላ እንደገና መጥቶ እነዚህ ጻድቃን ባሉበት ስፍራ ላይ 1 ዓመት ከ6 ወር እንዲሁ ስጋ ለብሶ መጥቶ አብሯቸው ጽዋ እየጠጣ እንደተቀመጠ እዚሁ ታሪክ ላይ አለ። ታሪኩን አብረን እናየዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ 3000 ጻድቃን በዕለተ ሰንበት በየሳምንቱ እየተሰባሰቡ የሰንበትን ጽዋ ሲጠጡ እጅግ በጣም ፍቅር ያላቸው የሚዋደዱ ስለሆነ የነሱ ፍቅር ስቦት በማህበሩ መካከል ይገኝ ነበር ይላል። የሚገርመው ግን በመካከላቸው የሚገኘው ራሱን ገልጦ አምላክ መሆኑን አሳይቶ ሳይሆን እዚህ ግባ የማይባል ለዓይን የማይሞላና የተቀዳደደ እራፊ ጨርቅ ለብሶ በባዶ እግሩ እየሄደ በመካከላቸው ቁጭ ይላል። በመካከላቸው ስላችሁ እነሱ መሃል ሳይሆን ከማህበሩ ጋር ይሳተፋል። ግን እንደ የኔ ቢጤ ከበሩ ዳር ላይ ነበር የሚቀመጠው። እነዚህ ቅዱሳን ኢየሱስ ክርስቶስ መሆኑን በፍጹም አያውቁም ነበር። በእነዚህ ቅዱሳን ውስጥ በ3000 ውስጥ አንድ ሙሴ አለ። ይህ ሙሴ ሳይዳን ይባላል ስሙ። እጅግ በጣም ድሃንና እራፊ ጨርቅ የሚለብሱትን ምንም የሌላቸውን በፍጹም የማይወድ ክፉ ሰው ነበር። በእነሱ መካከል ይህ ሳይዳን የተባለው ሰው በቅዱሳኑ መካከል ሙሴ ነበረ። ሙሴ ማለት የማህበር አለቃ ማለት ነው። ዳቦ የሚያድል፣ ጠላ የሚቀዳ፣ ለኔ ቢጤዎች የሚበላውን እያሰናዳ የሚሰጥ፣ የተለያየ እርዳታ ነገር ሲመጣ የሚያሰባስብ፣ ሁሉን በአግባቡና በፍቅር የሚመራ ማለት ነው። ይህ ግን ሳይዳን የተባለው ከነ ባለቤቱ ክፉ ነበር ይላል ታሪኩ። ጌታችን ኢየሱስ ክርስቶስ በየሳምንቱ እሁድ እሁድ እየመጣ በሯ ላይ ቁጭ ይላል። የሚበላም ዳቦ ይለምነዋል፣ አይሰጠውም ነበር ይላል። የሚጠጣም ይለምነዋል፣ በፍጹም አይሰጠውም። ድሃን አይወድም ነበር። በእነዚህ ቅዱሳን ውስጥ ግን እጅግ በጣም ተንኮለኛ የሆነው ሰው እሱ ብቻ ነበር፣ ሳይዳን የተባለው። እና በዚህ ታሪክ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ሳምንት እንደዚሁ በመካከላቸው እየተቀመጠ ማህበሩ ሲያልቅ የሚወጡት ቅዱሳን የያዙትን ሽርፍራፊ ዳቦ ጠጥቶ የተረፋቸውንም ወይን እየሰጡት ከዛው ልክ እንደ የኔ ቢጤ ተቀምጦ በየሳምንቱ አብሯቸው ይጠጣ ነበር። መጨረሻ ላይ ግን በመካከላቸው ቆመ። አንድ ቀን ሁሉም የራሳቸውን ሐሳብ አሰቡ። ግማሹ ሊለምን ነው ብር አጥቶ ነው አሉ። ግማሹ ወደ ሌላ ሀገር ሊሄድ ስለሆነ መሳፈሪያ ስጡኝ ሊል ነው። ግማሹ አሞት ሳንቲም ሊለምን ይሆናል። ግማሹ ደግሞ የሚበላ ስጡኝ ሊል ይሆናል እያሉ ሲያስቡ ሙሴው ግን ገፍትሮ አስቀመጠው ይላል። ገፍትሮ አስቀመጠው ኢየሱስ ክርስቶስን መሆን ስላላወቀ ማለት ነው። አለማወቅ ትልቅ ጉዳት አለው። አለማወቅ ብዙዎችን ከእውነተኛዋ መንገድ እያፈናቀላቸው ነው። ወዲያውኑ ጌታችን ኢየሱስ ክርስቶስ በድጋሜ ቆመ። እስኪ ዝም በለው ምን ሊል ነው ብለው አንድ አባት ከመሃል ተናገሩ። እሱም የሚገርም ነገር ተናገረ ተነስቶ፣ እባካችሁ ይችን ጽዋ ዛሬ ለኔ ስጡኝና ለሳምንቱ እኔ ልክፈል አላቸው። አጉረመረሙ። አንተ ደሃ ነህ፣ የኔ ቢጤ ነህ፣ የምትለብሰው ነገር እንኳን የለህም፣ የምትጫማው እንኳን ጫማ በባዶ እግርህ ነው የምትሄደው፣ ከየት አምጥተህ ልትከፍል ነው አሉት። ማህበርን የሚከፍል እግዚአብሔር ነው አላቸው። ራሱ ግን እግዚአብሔር ነው። አላወቁትም እነሱ ራሱ። በዚህ ሰዓት ሙሴው እጅግ በጣም እየገፋና እያዳፋ ጽዋውን ይዘህ ልትጠፋ እንጂ አንተ ከየት አምጥተህ ልትከፍል ነው ብሎ አስወጣው ይላል። በድጋሜ ገብቶ ቆመ በመካከላቸው። አሁን በአፉ ሳይሆን በአይኑ ተለማመጠ፣ ሁሉንም እያያቸው ማለት ነው። የአይን ልምጥምጫ ታውቃላችሁ። ስጡኝ አይነት ስሜት ልውሰደው ጽዋውን እኔ ለሳምንት ልክፈል እያለ አንድ አባት ከመሃል ተነስተው እውነት ነው ማህበር የሚከፍል እግዚአብሔር ነው፣ ለዚህ ሰው ብንሰጠው እግዚአብሔር ረድቶት ሊከፍል ይችላልና ጽዋውን ይውሰድ አሉ። ሌሎቹም ከአንገት በላይ ይሁን እንግዲህ ተባባሉ። ከዚህ በኋላ ያለውን ታሪክ የአገሬው ሰው በሌላ መልኩ እንዲሁ መጽሐፍ ላይ የተጻፈው በሌላ መልኩ ነው። በሁለት መልኩ ይተርኩታል፣ ግን ሁለቱም ታሪክ አይጋጭም። እኔ ሁለቱንም እነግራችኋለሁ። ምን ይላል አንደኛው ታሪክ?
ኢየሱስ ክርስቶስ በሳምንቱ እዛው ያሉትን የጽዋዋን ወይም ደግሞ ወይን የምትይዘውን ጽዋዋን የዳቦዋን መሶበ ወርቅ እዛው አስቀምጦ ያንን ጽዋውን የሚያጥበው ሙሴ ነው። ሙሴውን እጠብልኝ አለው ይላል። አንተ ምን ስለሆንክ ነው የማጥብልህ? ከየት አምጥተህ ልትሞላው ነው የማጥብልህ ብሎ እምቢ ያለው ይላል ሙሴው። ጌታም ወዲያውኑ አንድ እረኛ በአካባቢው ነበርና ጠርቶት ውሃ ቀድተህናና ገንቦውን እጠብልኝ አለው ይላል። እረኛውም አንተ ከብቶችን ጠብቅልኝ እኔ ሄጄ ውሃ ቀዳልሃለሁ ብሎ በትሩን ሰጠው ይላል፣ ዱላውን ለጌታችን። ጌታችንም ዘወትር ከሚቀመጥበት ድንጋይ ላይ ሆኖ የያዘውን በትር ከልጁ ፊት ወረወረው። ቢወረውረው ተሰካ መሬት ላይ ይላል። ልጁም ምን ነው ሲለው ንቀለው አለው። ሲነቅለው የሚገርም ውሃ ፈለቀ ይላል ከመሬት ውስጥ። ወዲያውኑ ከዛ ቀድቶ ይዞ መጣ። የሚገርመው ይሄ ቦታ እስካሁን ድረስ ማየ ዮርዳኖስ ይባላል። ጌታችን በዮርዳኖስ መስየዋለሁ፣ በዚህ የተጠመቀ በዮርዳኖስ እንደተጠመቀ ይሆንለታል ብሎ ቃል ኪዳን ገብቷል። ከዛ መጣ፣ እዛ ያሉትን የጽዋዎችን በሙሉ አሳጠበ። ወዲያውኑ ቢባርካቸው ወይን ሞላባቸው ይላል። ቢቀምሱት እጅግ በጣም የሚጣፍጥ ወይን ነው። እና ሁሉም ከቅዱሳን ወገን ሳትሆን አትቀርም ብለው ቅዱሳኑ ሰገዱለት ይላል። ሌላኛው ታሪክ ደግሞ ምን ይላል? ጽዋውን ስጡኝ ብሎ ከለመናቸው በኋላ ይውሰድ ካሉ በኋላ ጽዋውን ይዞ ወጣ። ወዲያውኑ ከበሩ እንደደረሰ ተሰወረ ይላል። በሳምንቱ ቅዳሴው ተቀድሶ ደጀ ሰላሙ ተጎዝጉዞ በአማረ ሁኔታ ከተስተካከለ በኋላ እነዚህ ቅዱሳን በሙሉ ታደሙ ወደ ማህበር ቤቱ። ያ የኔ ቢጤ የመሰላቸው ሰውዬ ኢየሱስ ክርስቶስ ቢጠበቅ አይመጣም፣ ቢጠበቅ አይመጣም። ግራ ገባቸው። ሙሴው ይሄን ጊዜ መንገድ አገኘ። አላልኳችሁ ጽዋውን ታስወስዳላችሁ ብያችሁ አስወሰዳችሁት፣ በዛሬው ዕለት የመድኃኔ ዓለምን ጽዋ አስታጎላችሁ እያለ ሰዎቹን መንቀፍ ጀመረ ይላል። ሰዎቹ አዘኑ፣ አንገታቸውን ደፉ። መጨረሻ ላይ ግን አንድ የሚገርም ነገር ተከሰተ። ጌታችን ኢየሱስ ክርስቶስ ያችን ልብስ ሳይቀይር እንደዛው መጣ። እነሱም ማን እንደሆነ እስከዚች ሰዓት ድረስ አላወቁትም ይላል። ለዚህ ነው የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው መጽሐፍ እንዳሁኑ አማርኛ የተጣመመባቸው ሰዎች በግብር አላወቃትም እንደሚለው አይደለም። እስክትወልደው ድረስ ኢየሱስ ክርስቶስን መጸነሷን አላወቀም ነበር። ከወለደች በኋላ ሰብአ ሰገል ሲሰግዱለት አየ። አሃ የነገስታት ንጉስ ነው፣ ነገስታት ይሰግዱለት አለ። መላእክት ሲዘምሩ አየ። የመላእክት ጌታ ቢሆን ነው መላእክት የዘመሩለት አለ። ኮከብ በጸፍጸፍ ሰማይ እንትኖቹን እየመራ ሲመጣ አሃ ኮከብ ዝቅ ብሎ የሰገደለት እውነትም ከዋክብትን የፈጠረ እሱ የአምላኮች አምላክ እሷ ደግሞ አምላክ ነች ብሎ ዮሴፍ አወቀ። ይህ ብቻ አይደለም። እረኞች በፍርሃት ሲንቀጠቀጡ፣ አድግና ላም እስትንፋሳቸውን ሲገብሩ አየ። እንስሳቱ እስትንፋሳቸውን፣ እረኞች በመንቀጥቀጥ ያዩት ይሄ ሰማይና ዓለማትን የፈጠረ ገባሬ ዓለማት ኢየሱስ ክርስቶስ ነው። እሱ አምላክ፣ እሷ ደግሞ ወላዲተ አምላክ ነች ብሎ ዮሴፍ አወቀ። በቃ ሌላ ሚስጥር የለውም። ይህ ነው። እነሱም አላወቁትም። ኢየሱስ ክርስቶስ መጣ፣ በመካከላቸው ቆመ። ሁሉም በጸጥታ ተውጧል። ካሁን ካሁን ምን ሊፈጠር ነው? ጽዋውን ተሰረቀብኝ ሊል ነው? የሚከፍለው አጣሁ ይለን ነው እያሉ ከሱ የሚመጣውን ድምፅ ይሰሙ ነበር። የሚገርመው ግን ከኢየሱስ ክርስቶስ በኋላ ጽዋው ብቻውን ይመጣ ነበር ይላል፣ ሰው ሳይዘው። ለብሶ የሄደውን ጨርቅ ሳይሆን በእሳት ተከቦ በሚያምር ህብረ ቀለማት ደምቆ ይመጣ ነበር፣ ሰው ሳይዘው። እንዴት ሰው ሳይዘው ለሚለው መላእክት ረቂቃን ናቸው። መላእክት ነው የያዙት፣ ለሰዎች አይታዩም። እንደዚሁ መሶበ ወርቁም እንደዚሁ በሚያምር ሁኔታ እየመጣ ይቀመጣል። ሁሉም በአግራሞትና በአድናቆት ይመለከታሉ የሚሆነውን ነገር። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ሰላም እለኪ የሚደግመውን ቄስ ሰላም እለኪ አስደግሞ የሚቆርሰውንም ቁራሹን ዳቦውን አስቆርሶ እሱ እንጀራ እያጠበ ለኔ ቢጤዎች ይወስዳል። ለዚህ ነው ለነዚህ ለታናናሾቹ ላደረጋችሁት ለኔ እንዳደረጋችሁት ነው የምቆጥረው ያለው ለዚህ ነው። ኢየሱስ ክርስቶስን ሊቃውንቱ ምን ይላሉ? ጌታን ለመፈለግ የክብር ቦታና ከፍ ባለ ቦታ ጠብቁ፣ እሱ ከየኔ ቢጤዎች ጋር ነው ያለውና ታች ዝቅ ብላችሁ ፈልጉት ይላል። እውነት ነው። የኔ ቢጤዎችን ይወዳል። ታርዤ አላለበሳችሁኝ፣ ተርቤ አላበላችሁኝ፣ ተጠምቼም አላጠጣችሁኝም፣ እንግዳ ሆኜም አልተቀበላችሁኝም ይላል። መቼ አየንህ፣ መች ተራብክ፣ መች ታረዝክ ይላሉ። ለነዚህ ለተናናሾች ያደረጋችሁት ለኔ እንዳደረጋችሁት ነው ይላል። ከዚህ በኋላ ሙሴው ውስጥ ላሉት ምዕመናን ዳቦውን ያድላል። ዳቦ ይቆረሳል፣ አያልቅም። ዳቦ ይበላል። ከነፍስም ከስጋም ጋር የሚዋሃድ ነው። ምድራውያን ሰዎች አይደለም የተጠበቡበት። እንጀራው ይታጠፋል፣ አያልቅም። ምክንያቱም ኢየሱስ ክርስቶስ ባርኮታልና። በአምስት ዓሣና በሁለት ዳቦ 5000 ሕዝብ እንደመገበ ሁላችን እናውቃለን። የበረከት አምላክ ነው። በዚህም ሰዓት የወይኑም ይቀዳል። ወይኑ ደግሞ ምድራውያን ሴቶች የጠመቁት ወይ የተጠበቡበት አይደለም። የኛ እናቶች የጠመቁት ጠላም ሆነ ወይን ቀጥታ የሚወጣው ወደ ራስ ነው፣ ወደ ላይ። የእሱ ግን ከእግር ጥፍር እስከ ራስ ፀጉር ድረስ ከሰውነት ነው የሚዋሃደው፣ ከደም ነው የሚዋሃደው እና ደስ ብሏቸው ይጠጡ ነበር። እና ሁኔታውን የተመለከቱ አንድ አባት ምን አሉ? እባክህ አንተ ሰው ከዚህ በፊት ይህንን ጽዋ ጠጥተህ ታውቃለህ ወይ ከኛ ጋር አሉት። እሱም እውነት የሆነ የእውነት አምላክ ነውና እነሱ ባያውቁትም ውሸት ባህሪው አይደለም፣ በባህሪውም ውሸት የለበትምና እውነቱን ተናገረ። ጠጥቼ አላውቅም አላቸው። ለምን ብለው ጠየቁት። አይ ሙሴው ይከለክለኝ ነበረ ብሎ እውነቱን ተናገረ። ለሁሉም ዳቦ ይሰጣል፣ እኔ ጋር ሲደርስ ግን ይዘለኛል። ለሁሉም በጽዋ ወይን ይሰጣል፣ እኔ ጋር ሲደርስ ግን ሳይሰጠኝ ያልፈኛል ብሎ ሲናገር ሙሴው ብድግ አለ። ውሸቱን ነው አለ። ክርስቶስ የቆመበት መድረክ ላይ ቆሞ ውሸቱን ነው። አሁን ቤተክርስቲያናችን ግራ የገባት ትልቁ ችግር ውስጥ ያለችው የእውነት የሆነው መድረክ ላይ ቆሞ የውሸት የሚናገሩ፣ የእውነት የሆነው የክርስቶስ ቤት ውስጥ የውሸት የሚኖሩ ሰዎች በዝተዋል። ውሸቱን ነው አለ። እንደውም ሆዳም ነው አለ ክርስቶስን ሲሰድበው። ሎቱ ስብሐት እግዚአብሔር ይቅር ይበለው። እንደውም ሆዳም ነው፣ ለእናንተ አንድ ዳቦ ስሰጥ ለሱ ሁለት እሰጠዋለሁ፣ በልቶ አይጠግብም። ለእናንተ አንድ ኩባያ ወይን ስሰጥ ለሱ ሁለት እሰጠዋለሁ፣ ጠጥቶ አይረካም አለ። እውነት አንድ ቀን ለኔ አንድ ኩባያ ወይን ሰጥተኝ ታውቃለህን ብሎ ጠየቀው። አዎ ብሎ መለሰ መልሱ። እሺ ለኔ ትሰጠኝ በነበረው ወይም የምጠጣበትን ዕቃ አሳየኝ አለው። አንድ ሸራፋ መጠጫ ይዞ መጥቶ ከፊቱ አስቀመጣት ይላል። ጌታም ከወንበር ላይ ተቀምጣ ያለችውን ጽዋ አንቺ ጽዋ እውነቱን ተናገሪ፣ እኔ ባንቺ ጠጥቼ አውቃለሁ ወይ ብሎ ጠየቃት ይላል። ካለችበት ከነበረችበት ወንበር አንድ ክንድ ከስንዝር ወደ ላይ ተነሳች ይላል። ግዑዟ ጽዋ። በለዓምን በአህያ አንደበት ያናገረ የቢታንያ ተራራ ሆሳዕና በአርያም እያሉ እንዲዘምሩ ያደረገ አምላክ የሚሳነው ነገር የለምና ብድግ ብላ አቤቱ የሰማይና የምድር ፈጣሪ ጌታዬ ሆይ አንድም ቀን ከንፈርህ ከንፈሬን ነክቶት አያውቅም ብላ ወደ መሬት ዝቅ ብላ እግሩ ላይ ተደፍታ ሰገደች ጽዋዋ ይላል። ወዲያውኑ የጽዋዋን ቃል ሲሰማ ያ ሙሴው ከነሚስቱ መሬት አፏን ከፍታ እንደ ዳታንና አቤሮን ዋጠቻቸው ይላል። በጣም የሚያሳዝን ነው። በጣምም የሚደንቅ ተአምር ነው። የሚገርመው ከዚህ በኋላ ቅዱሳኑ መጀመሪያ ከቅዱሳን ወገን እንደሆነ ብለው ሰገዱለት። አሁን ግን እሱ የቅዱሳን አምላክ የጌቶች ጌታ የአማልክት አምላክ መሆኑን አውቀው በሙሉ ሰገዱለት። አጥፍተናል፣ በድለናል፣ ይቅር በለን ብለው ሰገዱለት። እሱም ይቅር አላቸው። ወዲያውኑ ለሁሉም በተሰበሰቡበት ቃል ኪዳን ሰጣቸው። ለሁሉም ቃል ኪዳን ሰጣቸው። የዚህን ቀን ግን ዕለቱ ጥር 29 ነበረ። ጌታችን ለሁሉም ይቅርታ ካደረገላቸው በኋላ ስማችሁን የጠራ፣ በስማችሁ ተስካርን ያወጣ፣ በስማችሁ ለድሆች የረዳ፣ ያለበሰ፣ ያጎረሰ፣ የሰጠ፣ የመጸወተ፣ ቤተ ክርስቲያናችሁን ያሰራ የሰራ እስከ 14 ትውልድ እምርላችኋለሁ ብሎ ቃል ኪዳን ሰጣቸው። ይሄም ብቻ አይደለም፣ ከየትም ቦታ ቦታችሁ መጥቶ ይህንን ቦታ ይህንን ገዳም የተሳለመ ኢየሩሳሌምን እንደ ሳም አድርጌ እቆጥርለታለሁ ብሎ ይህንን ቃል ኪዳን ሰጠ። ይህንን ቃል ኪዳን ከሰጣቸው በኋላ በበነጋታው በጥር 30 ማለት ነው እግዚአብሔር እነ ኤልያስን እነ ሄኖክን እነ ቅዱስ ያሬድን እነ አቡነ አረጋዊን እንደሰወራቸው ሁሉ እነዚህን 3000 ቅዱሳን ሰወራቸው ይላል። እስከ ዛሬ ሞትን አልቀመሱም። ሞትን ካልቀመሱትም ወገን እነዚህ ቅዱሳን አሉበት። የሚገርመው በዚህ ገዳም ውስጥ በአይን የሚታዩ በእጅም የሚዳሰሱ ታላላቅ ተአምር የተደረገባቸው ነገሮች አሉ የሚገኙ ማለት ነው። አንደኛ ጌታችን የተቀመጠበትና የቆመበትን ድንጋይ ከነምልክቱ የሚያሳይ፣ ሁለተኛ ምስዋሮሙ የሚባል የጻድቃኑ የተሰወሩበት ስፍራ ሁለተኛ፣ ሶስተኛ ከድንጋይ ላይ ሆኖ ወርቅ ዘንግ ወርውሮ ያፈለቀበት ማየ ጸበል ማየ ዮርዳኖስ ብሎ የሰየመው፣ አራተኛ ቁመት ጨምራ ከመሬት ተነስታ እንደ ሰው አፍ አውጥታ የመሰከረችው ዋንጫ ወይም ጽዋ፣ አምስተኛ ጻድቃኑ ሲወቅጡበት የነበረው የድንጋይ ሙቀጫ፣ ስድስተኛ በማህበራቸው ጊዜ ሲደግሱባቸው የነበሩት የድንጋይ ገበታዎች፣ ሰባተኛ ከሀገራቸው ከሮም ያመጡት ባለመስታወት ቋሚ ዕፀ መስቀል፣ ስምንተኛ ርዕሰ ዮሐንስ የሚባል ነገስታት ከነዘውዳቸው ጳጳሳት ከነ አክሊላቸውና ከነ መስቀላቸው በዚያን ጊዜ የተሳሉበት ስዕል፣ ዘጠነኛ ቅዱስ ማቴዎስ ወንጌላዊ በማህበረ ጻድቃን ዴጌውን ሆኖ ያስተማረበትና የጠመቀበትን በስዕል የሚያሳይ፣ አስረኛ ይህ ገዳም በአጼ ካሌብ ዘመነ መንግስት እንደተገደበና ገዳሙ ራሳቸው የገደቡት የራሳቸው መሆኑንም በአክሱም መጽሐፈ ክብረ ነገሥት ተጽፎ እንደሚገኝ በታሪኩ ተረጋግጦ ተጽፏል። የእነዚህ የቅዱሳኑ በረከት በሁላችን ላይ በእውነት እጥፍ ድርብ ሆኖ ይደርብን። እውነቴን ነው። ይህንን ገዳም ያላያችሁ በተቻላችሁ መጠን ወደ ሀገርም ስትመጡ በሀገር ውስጥም ያላችሁ እንድታዩት የኔ ግብዣ ነው። ገዳሙ እጅግ በጣም የሚያስደስት ነው። አክሱም የሄደ ሰው አክሱም ጽዮን ደርሶ ይህንን ገዳም ሳያይ የሚመጣ የለም። ጌታችን መድኃኒታችን በፊት የአዳም ፍቅር አገብሮት ሊሞት ሊሰቀል ወደዚህ ምድር መጣ። በኋላ ደግሞ ካረገ በኋላ የነዚህ የቅዱሳን ፍቅር አገብሮት በፍቅራቸው መካከል ግን መርዝ የሚረጨውን ያንን ሙሴያቸውን ለማጥፋት ኢየሱስ ክርስቶስ ወደዚህ መጣ። የእነሱ ፍቅር ሳበ። ፍቅራቸው እንዳይበከል ግን ኢየሱስ ክርስቶስ በመካከላቸው ተገኘ። እውነትም ባረካቸው። ለቅዱሳኑ የሰጠው ቃል ኪዳን ደግሞ እጅግ በጣም የሚገርም ቃል ኪዳን ነው። እንደሰማችሁት ስማቸውን የጠራ ዝክራቸውን ያዘከረ እንደገና ቦታውን እንኳን የረገጠ ኢየሩሳሌምን እንደተሳለመ አደርግለታለሁ፣ እዛ ቦታ የፈለቀውን ጸበል እንደጠጣ የዮርዳኖስ ጸበል እንደጠጣ አደርግለታለሁ ብሎ የገባው ቃል ኪዳን ነውና እስከ 14 ትውልድ ይማራል። እዛ ቦታ ላይ የሄደ ሰው እግዚአብሔር አምላክ ለቦታው እንዲያበቃ የሱ ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር።